ዛሬም ይሄን መልእክት ስናገር ብዙዎች ላትቀበሉ ላትስማሙ ትችላላችሁ። ነገር ግን የእግዚአብሔርን ቃል መናገር ግድ ስለሆነ ብዙ ቤተ እምነት ኢትዮጵያ ላይ በዓለም አቀፍ ያላችሁ እንድሰሙ ፈልጋለሁ። መሰማት ያለበት እግዚአብሔር የተናገረን ቃል ስለሆነ መፈለግ ያለበት ማን ነው? ቦታው ነው? አገር ነው? ተራራ ነው? ወይስ ዛሬ በባህል ሃይማኖት ስር ተወሽቆ የራስን ሀሳብ መፈጸም ነው? የ10 ሰዎችን ነገር ይዤ እዛ ቀርሜሎስ ተራራ ላይ ከጸለይክ እሰማለሁ ብሏል። ኧረ እባካችሁ አዲስ ኪዳን ዘመን ላይ ነው ያለነው። ተራራን አትፈልጉ፣ ቦታን አትፈልጉ፣ እግዚአብሔርን ፈልጉ።
ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? ሁሉ መልካም። ያው ባለፈው ሳምንት በማስታወቂያ እንደተናገርነው ተደራራቢ ፕሮግራሞች ስለነበሩ ማቅረብ አልቻልንም። ዛሬ ደግሞ ጌታ ረድቶን ከእናንተ ጋር የእግዚአብሔርን ቃል የምንማርበት ጊዜ ይሆናል። የዛሬው መልእክት በጣም አገራዊም ዓለም አቀፋዊም ሕዝባዊም ፖለቲካውንም ቤተ ክርስቲያንን ብቻ ሳይሆን ሁሉን የሚነካ ስለሆነ ይህን መልእክት በጣም እናንተ ብቻ ሳይሆን ለትውልድ ሁሉ እንድታዳርሱ ስል ከወዲሁ ገና ከመጀመሪያ በፊት ማለት ፈልጋለሁ። እግዚአብሔር ለዓመታት ለዘመናት ብቻው ጻድቅ ስለሆነ በቃሉ ሁልጊዜ ይናገራል፣ በድምፁ ይናገራል፣ ሕዝቡን አመራር ይሰጣልና የቃሌ ክፍል ዛሬ ቃሉን የእግዚአብሔርን ቃል ማገለግለውን የቃሉ ክፍል አሞጽ ምዕራፍ 5 ላይ ያለው ቃል ነው። እሱ ቃል ቀጥታ መልእክቱ ዋናው ያለው ከቁጥር 4 እስከ 14 ያለው ነው። ከቁጥር ከ1 ጀምሮ እስከ 4 ያለውን በሀሳቡ በስብከት መካከል መናገር ፈልጋለሁ። ግን ከቁጥር 4 ጀምሮ ላንብብ ለጌታ ክብር። እግዚአብሔር ለእስራኤል ቤት እንዲህ ይላልና እኔን ፈልጉ በሕይወት ትኖራላችሁ። ነገር ግን ገልገላ ፈጽማ ትማረካለች፣ ቤተልም ከንቱ ትሆናለች። ቤተልን አትፈልጉ፣ ወደ ገልገላም አትግቡ፣ ወደ በርሳቤም አትለፉ። በዮሴፍ ቤት እሳት እንደተቃጠለ በቤቴል የሚያጠፋ ሳይኖር እንደተበላ እግዚአብሔርን ፈልጉ በሕይወት ትኖራላችሁ። ፍርድን ወደ ሬት የምትለውጡ ጽድቅንም በምድር ላይ የምትጥሉ እናንተ ሆይ ሰባቱን ከዋክብትን ኦሪዮን የተባለውን ኮከብ የፈጠረውን የሞት ጥላ ወደ ንጋት የሚለውጠውን ቀኑን በሌሊት የሚያጨልመውን የባህር ውሃውን ጠርቶ በምድር ላይ የሚያፈሰውን አምባን እንደ ፈረስ በብርቱ ላይ የድንገት ጥፋት የሚያመጣውን ፈልጉ፣ ስሙም እግዚአብሔር ነው። በበሩ አደባባይ የሚገስጸውን ጠሉ፣ እውነትን የሚናገረውን ተጸየፉ። ድሃውን ደበደባችሁ፣ የስንዴን ቀረጥ ከእርሱ ወሰዳችሁ። ከተጠረበው ድንጋይ ቤቶችን ሰርታችኋል፣ ነገር ግን አትቀመጡባትም። ያማረው የወይን ቤት ተክላችኋል፣ ነገር ግን ከወይን ጠጅም አትጠጡ። ጻድቁን የምታስጨንቁ ጉቦውን የምትቀበሉ በበሩ አደባባይ የችግረኛውን ፍርድ የምታጣምሙ እናንተ ሆይ በደላችሁ እንዴት እንደበዛ ኃጢአታችሁ እንዴት እንደጸና እኔ አውቃለሁና። ስለዚህ ክፉ ዘመን ነውና በዚህ ዘመን አስተዋይ የሚሆን ዝም ይበል። በሕይወት ትኖሩ ዘንድ መልካሙን እንጂ ክፉን አትፈልጉ። እንዲሁም እናንተ እንደተናገራችሁ የሰራዊት አምላክ እግዚአብሔር ከእናንተ ጋር ይሆናል። ክፉን ጥሉ፣ መልካሙን ውደዱ። በበሩ አደባባይ ፍርድን አጽኑ። ምናልባት የሰራዊት አምላክ ለዮሴፍ ቅሬታ ይራራ ይሆናል። እስከ ቁጥር 15 ነው ያነበብኩት። ጸልየን ቀጥታ ወደ ቃሉ ሐሳብ እንሄዳለን። እግዚአብሔር አምላካችንና አባታችን ሆይ በዘመናት መካከል ብቻዬን ጻድቅ የሆንክ ቃሌ እውነት ነው። ዛሬም ቃሌ በዓለም ዳርቻ የሚሰሙት የሚያዩትን በተለያየ ቤተ እምነት ያሉትን ሁሉ ይሞግታል። ቃሌ አመፃን ጌታ ሆይ ጽድቅ ነው ብሎ አይሸፍንም፣ ከክፋት ጋር አይተባበርም።
ሁል ጊዜ ቃሊ እውነት ነው። ቃሊ ጻድቅ ነው። ቃሊ ጌታ ሆይ ወደ መንገድ ሁሉ ይመልሳል፣ ወደ ሐሳብ እኛን ዞር ያደርጋል። ይህን ቃልህን በኃይል እንድትገልጥ፣ በሚሰሙት ሁሉ ላይ ጸጋን እንድትጨምር፣ ለእኔ ለባሪያ ደግሞ የቃልን ደጅ እንድትከፍት እኔ ጸልያለሁ። ሁሉ ለክብር ይሁን። የትኛውም ተጽዕኖ፣ የክፋት አጀንዳ፣ የእውነት ቃል ስነገር በተለያየ አቅጣጫ ለማጣመም የሚነሳ ክፉ ኃይላት ሁሉ በኢየሱስ ስም ኃይሉ የታሰረ ይሁን። ሁሉን ጌታ ሆይ ለክብሬና ለክብሬ አድርገው። መንፈስ ቅዱስ ክርስቶስን ግለጠው። ሁል ጊዜ ኢየሱስን መግለጥና ኢየሱስን ማሳየት ስለሆነ ክርስቶስን እንድትገልጠው እንጋብዛለን። በመካከላችን በመገኘት ያስደንቀን። ሁሉ ለክብሬ ይሁን በኢየሱስ ስም አሜን። የእግዚአብሔር ቃል ዛሬ ትንቢተ አሞጽ ምዕራፍ 5 ላይ ከቁጥር 4 ጀምሮ እስከ 15 ያለውን አንብቤያለሁ። ነገር ግን ቁጥር 1 ጀምሮ እስከ 4 ያለውን ትንሽ ማየት እንፈልጋለን። የእግዚአብሔር ቃል ዛሬ እግዚአብሔር ይሄን ቃል በጣም ቃሉን እግዚአብሔር ሰጥቶኝ በብዙ ምጥ ቃሉን ለመዘጋጀት የተደራረቡ ፕሮግራሞች ስላሉ ተረጋግቼ ማቅረብ ይህን ቃል መናገር እንዳለብኝ ስለገባኝ ነው ለራሴ ጊዜ መውሰድ የፈለግኩት። ለምን የእግዚአብሔር ቃል ቀጥታ ለትውልድ እግዚአብሔር ሲናገር፣ ለምድር፣ ለአገር፣ ለሕዝብ ሲናገር ቃሉ በትክክል መድረስ ስላለበት። ስለዚህ የእግዚአብሔር ቃል ገና ሲናገር ከቁጥር 1 ላይ እንደዚህ ይላል። እዛው ትንቢተ አሞጽ ምዕራፍ 5 ላይ የእስራኤል ቤት ሆይ በእናንተ ላይ ለሙሾ የሚነሱ ይህን ቃል ስሙ። የእስራኤል ድንግል ወደቀች፣ ከእንግዲህ ወዲህ አትነሳም፣ በምድርቷ ላይ ተጣለች፣ የሚያነሳትም የለም። ጌታ እግዚአብሔር እንዲህ ይላልና 1000 ከሚወጣበት ከተማ 100 ይቀራላታል፣ 100 ከሚወጣበት ከተማ ለእስራኤል ቤት 10 አይቀርም። እግዚአብሔር ለእስራኤል ቤት እንዲህ ይላል፣ እኔን ፈልጉ በሕይወት ትኖራላችሁ። ከዛም በኋላ ነው ከቁጥር 1 እስከ 3 ድረስ ከተናገረ በኋላ ነው የሚናገረውና እዚህ ጋር እግዚአብሔር ሕዝቡን ለምን እየጠራ ነው? ለንስሐ ወደ ራሱ እየጠራ ነው። አገርን እየጠራ ነው። ሕዝብን እየጠራ ነው። ትውልድን እየጠራ ነው። ይሄ ትንቢተ አሞጽ የተነገረበት መልእክት ዘመን ላይ ዳግማዊ ኢዮርብዓም በነበረበት ሰዓት እግዚአብሔርን ሐሳብና ፍቃድን ለመናገር ከእረኝነት ከሾላ ለቃምነት እግዚአብሔር ጠርቶ ወደዚህ የመጣ ለምን የእስራኤል ብዙ ነገሮች እስራኤል ላይ ያለው የእስራኤል ብልጽግና እጅግ በተበላሸበት ጊዜ ወቅቱ በጣም ስኬታማነት፣ ሀብት፣ እንደገና የከተማይቱ ብልጽግና ተብሎ በተዛባ አካሄድ ብልጽግናው የተካሄደበት፣ አንዱ ወገን ከፍ ያለበት፣ ሌላው የተጨቆነበት፣ የእግዚአብሔር ጽድቅ የተጣለበት፣ ትውልድ በተለያየ አቅጣጫ የራሱን ሀሳብ ለማድረግ ምክንያትና ምልክቶችን እያበዛ በሚሮጥበት ጊዜ እግዚአብሔር አሞጽን ወደ እስራኤል የላከበት ወይም ወደዚህ የላከበት ኦዚያ የይሁዳ ንጉስ፣ ዳግማዊ ኢዮርብዓም ደግሞ የእስራኤል ንጉስ በነበረበት፣ እነዚህ ሁለቱ ነገስታት ነበሩ። ኦዚያ የይሁዳ እንደገና ዳግማዊ ኢዮርብዓም የእስራኤል ንጉስ ሆኖ በነበረበት ጊዜ አሞጽን እግዚአብሔር ወደዚህ ሲልክ ምንድን ነው ያለው? ሁለቱ ነገስታቶች እያሉ እግዚአብሔር በዛን ሰዓት ልኮት ሲናገር አንድ ነገር ነው። በጣም ትንሽ መናገር የምፈልገው ወደዚህ አቅጣጫ ላይ ፍትህ የጎደለበት፣ ጽድቅ በኃጢአት ምክንያት በጣም የጽድቅ አሰራር በጽድቅ የሚሄዱ ሰዎች የተጨቆኑበት፣ እንደገና ፍርድ የተዛባበት፣ ብልጽግናው ራሱ በተሳሳተ መንገድ የተገኘበት አካሄድን ለእግዚአብሔር ለመቃወም ህዝቡ እንዲመለስ ለንስሐ የጠራበት ዘመን ነበርና፣ ስለዚህ አሞጽ የመጣበት እዛ አቅጣጫ ላይ ሲመጣ ምንድን ነው ያደረገው? እስራኤልን እግዚአብሔር የተናገረው አንደኛ የእስራኤል ብልጽግና እጅግ የተበላሸ ከማድረግም በስተቀር ሌላው ደግሞ ምንድን ነው? ሌላው ማይጠቀምበት እግዚአብሔር በምህረቱ ዓይን ተመልክቶ ንስሐ እንዲገቡ ይጠራ ነበረ። በምህረት ዓይኖቹ ተመልክቶ ንስሐን ግቡ፣ ወደ እኔ ተመለሱ እያለ አሞጽ ወደ ቤቴል የላከው ጊዜ እግዚአብሔር ህዝቡ ግን ነቢዩን በከተማይቱ ላይ ለመቀበል፣ ለመስማት፣ ለማዳመጥ አልፈለጉም። ከከተማይቱ አባረሩት ይላል።
ለምን መልእክቱ ግሳጼ የማይሰማበት እውነት የእግዚአብሔር እውነት ለመቀበል ትውልዱ እምቢ ብሎ ሲያባርር እነ አማስያስ ንጉሱ ጋራ አንድ ላይ የተደራጁ ያንተ መልእክት ከባድ ብሎ ትውልዱ እንዳይሰማ የሚያጣምሙበት ዘመን ስለነበረ እዚህ ጋር ገና ስናገር እግዚአብሔር አንድ ነገር ይላል። 1000 ከሚወጣበት ከተማ ላይ 100 ቅሬታ ይቀራል። እንደገና ደግሞ በጣም የሚገርም ነገር 100 ከሚወጣበት ደግሞ 10 ይቀራል። ለእግዚአብሔር ቅሬታ እግዚአብሔር ንስሐ ካልተገባ የተለያዩ አካሄዶች ካልተስተካከሉ እግዚአብሔር ይህን እንደሚያደርግ ይናገራል። ስለዚህ ይህንን እግዚአብሔር ይህን ያክል ከተባለ ወደ ቃሉ ሐሳብ ስንመጣ የእግዚአብሔርን ቃል በዚህ ጋር ርዕስ እንደዚህ በሚል ሐሳብ ነው የምናየው። በሕይወት ለመኖር እግዚአብሔርን መፈለግ በሚል ርዕስ ወይም ክርስቶስን መፈለግ በአዲስ ኪዳን ላይ በሕይወት ለመኖር ምን ማድረግ አለብን? በሕይወት ለመኖር እንዴት መሆን አለብን ሲባል እግዚአብሔርን መፈለግ። እዚህ ጋር ገና ቁጥር 4 ላይ ስንጀምር ምንድነው የሚለው? ለእስራኤል ቤት እንዲህ ይላል፣ እኔን ፈልጉ በሕይወት ትኖራላችሁ። እግዚአብሔርን እንዲፈልግ በነቢዩ አማካይነት እግዚአብሔር ሲናገር ለምንድን ነው እንደዚህ ያለው? እግዚአብሔር እኔን ፈልጉ በሕይወት ትኖራላችሁ። እሺ ከዛስ? ነገር ግን ገልገላ ፈጽማ ትማረካለች፣ ቤተልም ከንቱ ትሆናለች። ቤተልን አትፈልጉ፣ ወደ ገልገላም አትግቡ፣ ወደ በርሳቤም አትለፉ። እነዚህን ሶስት ቦታን ለምን ጠቀሰ? ገልገላ እስራኤል ከግብፅ ከወጣ በኋላ በኢያሱ ዘመን አዲሱ ትውልድ ገልገላ ላይ ሸለፈቱ የተገረዘበት ስለሆነ ወደዚህ ቦታ ብንሄድ በቃ ሸለፈታችን ይገረዛል። የሆነ ቦታውን የተለያየ አቅጣጫ በጣም ይሄን መልእክት ብዙ ቤተ እምነት ኢትዮጵያ ላይ በዓለም አቀፍ ያላችሁ እንድሰሙ ፈልጋለሁ። መሰማት ያለበት እግዚአብሔር የተናገረን ቃል ስለሆነ መፈለግ ያለበት ማን ነው? ቦታው ነው? አገር ነው? ተራራ ነው? ወይስ ዛሬ በባህል ሃይማኖት ስር ተወሽቆ የራስን ሐሳብ መፈጸም ነው? ወይስ መፈለግ ያለበት ማን እንደሆነ እዚህ ጋር እግዚአብሔር በነቢዩ አሞጽ ምክንያት እንደተናገረ ዛሬም እግዚአብሔር በእኔ ሆኖ ይናገራል። ኢትዮጵያ ትስማ፣ ዓለም አቀፍ ያላችሁ ቤተ ክርስቲያን ትስማ፣ ነገስታት ይስሙ፣ ፖለቲካው ላይ ያላችሁ አመራሮች ስሙ። በህይወት ለመኖር መፈለግ ያለበት እግዚአብሔር ስለሆነ፣ እግዚአብሔር ስለሆነ፣ ስለዚህ ወደ ገልገላ ለመሄድ ትውልዱ እዛ ሸለፈት ይገረዛል። አዲሱ ትውልድ ይነሳል። አዲሱ ትውልድ በቃ ህዝቡን ይዞ የሚያሻግር እንደዚህ የተባለ ገልገላን ይፈልጋል፣ ቦታን ይፈልጋል። እንደገና ደግሞ ሌላው ወደ በርሳቤ ፈለጋ፣ ቤቴል፣ እንደገና ገልገላ። እነዚህ ሶስቱ ቦታዎች ስናገር ገልገላ እንግዲህ ሸለፈቱ የተገረዘበት ከግብፅ የወጣውን የግብፅን ነውር አንከባልላለሁ ብሎ እግዚአብሔር በኢያሱ ተናግሮና ወደዛ በመሄድ ችግራችን ይንከባልላል። ወደዚህ አቅጣጫ ብንሄድ፣ ወደዚህ ስፍራ ብንሄድ የኛ ችግር ይንከባለላል በማለት ስፍራን እየፈለጉ መፈለግ ያለበት የተረሳበት ጊዜ ሰዓት ላይ ነው ይሄን ነቢዩን እግዚአብሔር ላከው። ሌላው ደግሞ ቤቴል ምንድን ነው ሲባል የበረከት ቦታ ነው። እግዚአብሔር ያዕቆብን የባረከበት ነው። እዛ ቦታ ላይ እንሂድ፣ እዛ ጋር የሆነ በረከት ያገኛል፣ ጉብኝት ያገኛል፣ እዛ ቦታ በመሄድ ስኬት ይሆናል እየተባለ ወደ ቦታ ወደ ስፍራው የመጣው ክርስቶስ መፈለግ ያለበት እግዚአብሔርን ቸል ያሉበት መፈለግ ያለበት የትኛው እንደሆነ ትውልድ የተረሳበት ሰዓት ላይ ነው እግዚአብሔር ያልተጠበቀ ነቢይ ስልክ ከተማው ላይ ያለው ሊቀበሉ አልቻሉም። ዛሬም ይሄን መልእክት ስናገር ብዙዎች ላትቀበሉ ላትስማሙ ትችላላችሁ። ነገር ግን የእግዚአብሔርን ቃል መናገር ግድ ስለሆነ በጣም እንድሰሙ ፈልጋለሁ። ወደ በርሳቤም አትለፍ። በርሳቤ ምንድን ነው ሲባል በጣም የሚገርመኝ ነገር እዛ ጋር ይስሐቅ እግዚአብሔር አትሂድ ብሎ ምንጮችን ሲከራከር በርሳቤ ላይ ተቀመጠ። እግዚአብሔር እዛው ባረከ። ከሮቦት በኋላ ያረፈበት እግዚአብሔርን በመስማት በቃ እግዚአብሔር በብዙ የጎበኘበት ከጠላቱ ጋራ የገፉ ሰዎች ጋር እርቅ። ስለዚህ እዛ በሄድ ብዙ ነገር ይሆናል። በርሳቤ ሳቤ እንሆናለን እንበዛለን የተባለ የተለያየ ነገር። ስለዚህ ወደዛም አትሂዱ፣ ወደዛም አትሂዱ፣ ወደዛም ወደ በርሳቤም አትለፉ። አሁን በማለፍ መሄድ አያስፈልግም። ከዛስ ምን ነው? በጣም የሚገርም ነገር ገልገላንን ፈጽማ ትማረካለች።
ትማለካል። ስለዚህ እግዚአብሔር ለእስራኤል ቤት ይህን ደጋግሞ ስናገር ወደ በርሳቤ አትሉ፣ በዮሴፍ ቤት እሳት እንዳትቃጠሉ፣ በቤቴል የሚያጠፋው ሳይኖር እንደተበላ እግዚአብሔርን ፈልጉ፣ በሕይወት ትኖራላችሁ። እግዚአብሔር በሕይወት ለመኖር ቦታን መፈለግ አይደለም፣ አቅጣጫን መፈለግ፣ ተራራው መፈለግ፣ ወንዝን መፈለግ፣ የተለያየ አቅጣጫ መሄድ አይደለም። አሁን በዚህ ዘመን ላይ እግዚአብሔርን ትውልድን ለማግኘት አንድ ጊዜ እንደዚህ የተባሉ ነገሮችን አይቻለሁ። እስራኤል ላይ ሄደን ቀርሜሎስ ተራራ ላይ ብንጸልይ የህዝብ ብዙ ሰዎች ይህን ያክል ብር ብትከፍሉ በቃ የብዙ ዘመን ችግራችሁ ይንከባለላል ጌታ ብሎኛልና ወደዛ አዞኝ ሊሄድ ነውና ይሄን ያክል ብር ሰብስቡ፣ የ10 ሰዎችን ነገር ይዤ እዛ ቀርሜሎስ ተራራ ላይ ከጸለይክ እሰማለሁ ብሏል። ኧረ እባካችሁ አዲስ ኪዳን ዘመን ላይ ነው ያለነው። ተራራን አትፈልጉ፣ ቦታን አትፈልጉ፣ እግዚአብሔርን ፈልጉ። አንተ ህዝብ ስማ፣ እግዚአብሔርን ፈልግ። በህይወት ለመኖር እግዚአብሔርን ፈልግ። ወደ እስራኤል በመሄድ ወደዛ አቅጣጫ በመሄድ እንጸድቃለን። የተባረከች ሀገርና ወደዚህ በመሄድ እንጸድቃለን። እዛ ጋር ልዩ በረከት ያገኛል። ያኛው እጁን ከጫነ እንደዚህ ይሆናል። በህይወት ለመኖር እንደዚህ ግራ በተጋባ አካሄድ ውስጥ ያለውን ትውልድን እግዚአብሔር ሲናገር ምን ይላል? እኔን ፈልጉ በህይወት ትኖራላችሁ። ዛሬም ስሙ፣ በኢትዮጵያ ላይ ያላችሁ ህዝብ፣ አብያት ቤተ ክርስቲያን፣ በብዙ ቤተ እምነቶች ያላችሁ፣ አገር አቀፍ የምሰሙ እግዚአብሔርን ፈልጉ በህይወት ትኖራላችሁ። እግዚአብሔርን ፈልጉ፣ እግዚአብሔርን ፈልጉ። ስለዚህ እነዚህ እግዚአብሔርን መፈለግ ትቶ፣ የእግዚአብሔርን ሐሳብ ማከናወን ትቶ፣ ከእግዚአብሔር ጋር መቀጠል ትቶ በተለያየ አቅጣጫ የታሰሩበት ሰዓት እግዚአብሔር በነቢዩ ላይ እረኛ ነበረ፣ ሾላ ለቃሚ ነበረ። ከዛ ነው እግዚአብሔር የላከው። ህዝቡ ግን ሊሰማ አልፈለገም። ዛሬም እኮ እውነት ሲነገር መስማት ማትፈልጉ፣ እግዚአብሔር ስልክ መስማት ማትፈልጉ፣ በብዙ ቤተ እምነት ያላችሁ፣ በብዙ አብያት ቤተክርስቲያን፣ ዛሬ አብያት ቤተክርስቲያን ኢትዮጵያ ላይ ያለች ጽድቅ ሲነገር የሚያማችሁ፣ የእግዚአብሔር ቃል ማሰሙ፣ አሁንም አንድ እውነት ነግራችኋለሁ። እግዚአብሔርን ፈልጉ፣ ቦታን አትፈልጉ። ወደዛ አገር በመሄድ እግዚአብሔር አይፈለግም። ተራራ ላይ ሄደ እግዚአብሔርን ፈልግ። በርሳቤን አትፈልጉ ብሏል። ገልገላ ጋር አትሂዱ ብሏል። በርሳቤን ማን በህይወት ለመኖር ማን ይፈለግ? እግዚአብሔር ይፈለግ። ማንን ነው እየፈለጋችሁ ያላችሁት? ከዚህ የተነሳ እግዚአብሔርን ለመፈለግ እንዴት ማድረግ አለብን የሚለውን ትንሽ ሀሳቦችን መናገር ፈልጋለሁ። ከዛ በኋላ የእግዚአብሔር ቃል ምን ይላል? እግዚአብሔርን ለመፈለግ ምን ማድረግ አለብን? ዛሬ እግዚአብሔር እንዴት ይፈልጋል? ቀጥታ የእግዚአብሔርን ቃል ለመናገር የሚፈልገው እግዚአብሔርን ለመፈለግ እግዚአብሔርን እንዴት እንፈልግ? እግዚአብሔርን እንዴት እንፈልግ? ወደ ሀሳቤ ከመሄድ በፊት እግዚአብሔርን እንዴት እንፈልግ? እግዚአብሔርን የምንፈልገው ፍርድን ከማጣመምና ጽድቅን ከመጣል ወጥተን እግዚአብሔርን እንፈልግ። እግዚአብሔርን እንዴት እንፈልግ? ፍርድን ከማጣመምና ጽድቅን ከመጥላት ተመልሰን እግዚአብሔርን እንፈልግ። ፍርድ እያጣመማችሁ፣ ጽድቅን እየጣላችሁ፣ ጽድቅን እንደ ቆሻሻ አድርጋችሁ በምድር ላይ እየጣላችሁ እግዚአብሔርን እንፈልጋለን ብትሉ እግዚአብሔርን እንደዛ መፈለግ አይቻልም። እግዚአብሔር እንዴት ይፈልጋል? ፍርድን ከማጣመም በመመለስ ፈልጉ። እግዚአብሔር እንዴት ይፈልጋል? ጽድቅን ከመጥላት፣ ጽድቅን መጥላትን ከመተው ተመልሳችሁ ፈልጉ። ከቁጥር 7 እስከ 9 እሱን ቃል ላንብበው። ምን ይላል እዛ ጋር? ቁጥር 7 ላይ ለዚህ ሐሳብ መልእክት እዛው ጋር ስላለ ቁጥር 7 ላይ ምን ይላል? ቁጥር 7 ላይ ምን ይላል? እንደዚህ ይላል። ቁጥር 7 ላይ ፍርድን ወደ ሬት የምትለውጡ ጽድቅንም በምድር ላይ የምትጥሉ እናንተ ሰባቱን ከዋክብትና ኦሪዮን የተባለው ኮከብ የፈጠረውን የሞት ጥላ ወደ ንጋት የሚለውጠውን ቀኑን በሌሊት የሚያጨልመውን የባሕር ውሃዎችን ጠርቶ በምድር ላይ የሚያፈሰውን በአምባ ፈረስ በብርቱ ላይ ድንገት ጥፋት የሚያመጣውን ፈልጉ፣ ስሙም እግዚአብሔር ነው። ፍርድ የምታጣምሙ፣ ፍርድ እያጣመማችሁ ያላችሁ፣ በእግዚአብሔር ቤት ሆናችሁ የድሃውን ፍርድ የምታጣምሙ፣ ፖለቲካው ላይ ሆናችሁ የድሃውን ፍርድ የምታጣምሙ፣ በፍርድ ቤት ሆናችሁ በጉቦ ፍርድን የምታጣምሙ፣ በተለያየ ሃይማኖት ውስጥ ሆናችሁ ፍርድን እያጣመማችሁ ያላችሁ፣ ፍርድን ከማጣመም ጽድቅን ከመጣል ተመለሱና እግዚአብሔርን ፈልጉ። በሕይወት ለመኖር፣ በሕይወት ለመኖር ዛሬ የተለያየ አካሄዳችሁን አመፃን ሸፍኖ እግዚአብሔር ከእናንተ ጋር ነው ስላለ እግዚአብሔር የተስማማ የምትመስሉ ከአካሄዳችሁ ፍርድን ከማጣመም ካልተመለሳችሁ፣ እውነትን ከመጥላት ካልተመለሳችሁ እግዚአብሔርን መፈለግ አትችሉም። ፍርድን የምታጣምሙ ተመለሱ፣ ተመለሱ። አገራዊ መልእክት ነው። ቤተ ክርስቲያን፣ አብያተ ቤተ ክርስቲያንን ብቻ የትኛውም ቤተ እምነት ዛሬ ክርስቶስን ወደ ዳር የሚያወጡ እምነቶች ጭምር ሃይማኖት ስብስብ ኢትዮጵያ ላይ የእግዚአብሔር ጽድቅ እየተጣለ ያለበት በወር በተለያየ አቅጣጫ ጽድቅ ተጥሏል። መፈለግ ያለበት ቀርቷል። ስሙ፣ ቀርሜሎስ ተራራ በመሄድ ወደዚህኛው ተራራ በመሄድ ወደ ወንዝ በመውረድ የተለያየ አቅጣጫ ቦታ ላይ ይሄ ስፍራ ላይ እንደዚህ ይሆናል በማለት አይደለም። እግዚአብሔርን ራሱን ፈልጉ። ለምድሪቱም፣ ለቤተ ክርስቲያን፣ ለትውልድም፣ ለሕዝብም፣ ለኢትዮጵያም መፍትሄ የሚሆነው እግዚአብሔርን መፈለግ ነው። እግዚአብሔርን ፈልጉ በሕይወት ለመኖር። ይህንን የምናገረው ቁጥር 9 ላይ ይህንን ነው። አምባው እንደ ፈረስ በብርቱ ላይ የድንገት ጥፋት የሚያመጣውን ፈልጉ። ድንገተኛ ጥፋት ማምጣት የሚችል በፍርድ ኃያል የሆነው እግዚአብሔርን ፈልጉ። ማንን እየፈለክ ነው አንተ ትውልድ? ማንን እየፈለክ ነው አንተ ህዝብ? መሪዎች ማንን እየፈለጋችሁ ነው? የአገር መሪዎች እናንተ በፖለቲካ ላይ የምትሰሩት፣ በተለያየ ቤተ ክርስቲያን ቤተ እምነት ላይ ያላችሁ ማንን እየፈለጋችሁ ነው ያላችሁ? እግዚአብሔር ይፈለግ፣ እግዚአብሔር ይፈለግ። ሌላው በጣም ልናገራችሁ ፈልጋለሁ። እግዚአብሔር ይፈለግ። የእግዚአብሔር ቃል ስናገር እግዚአብሔርን መፈለግ በብዙ አቅጣጫ እግዚአብሔር መፈለግ አለበት። ስለዚህ እግዚአብሔርን እንዴት እንፈልግ? ፍርድን ከማጣመምና ጽድቅን ከመጣል ወጥተን እግዚአብሔርን እንፈልግ። አንደኛው ይሄ ነው። ሁለተኛው ነጥብ ይሄ ነው። ሁለተኛው ነጥብ እግዚአብሔርን እንዴት እንፈልግ? ሁለተኛው ነጥብ እውነትን የሚናገሩትን ከመጸየፍ፣ እውነትን የሚናገረውን ሰው በመስማት እግዚአብሔርን እንፈልግ። እውነት የሚናገረውን ሰው አትጠየፉ፣ አትጥሉ። በመስማት እግዚአብሔርን እንፈልግ። ዛሬ እውነት የሚናገሩ ሰዎች ተጠልቷል። በብዙ አቅጣጫ ጠልተናቸዋል። በብዙ አቅጣጫ ተጠየፍ። በቃ ታበዛለች፣ እሱ ያበዛል፣ ያከራል። አሞጽን ለዚህ ነው ያልተቀበሉት፣ አልተቀበሉትም። እውነትን ስናገር አንተ ሄድልኝ፣ እቺ የንጉሥ ከተማ ናት፣ መስማት አንችልም የሚል ሐሳብ ውስጥ ነበረ ህዝቡ የነበረው። ግን እግዚአብሔርን መፈለግ የሚቻለው እንዴት ነው? እንዴት ነው እግዚአብሔርን የምንፈልገው? አንደኛ ለፍርድን ከማጣመም ከተባለ ጽድቅን ከመጥላት ወጥተን እግዚአብሔርን እንፈልግ። አንደኛው ነው። ሁለተኛው ለእግዚአብሔር የሚፈለገው ምንድን ነው? እውነትን የሚናገሩትን የሚናገረውን ሰው በመስማት እግዚአብሔርን እንፈልግ። እውነትን የሚናገሩ ሰዎችን እንስማ። ዛሬ እውነት የሚናገሩ ሰዎች በበሩ አደባባይ ላይ በየቤተ ክርስቲያኑ፣ በየአብያተ ቤተ ክርስቲያን፣ በየእምነቱ፣ በየፖለቲካው የተጠሉበት ዘመን ላይ ነው ያለነው። እውነትን የሚናገሩትን ሰዎችን በመስማት እግዚአብሔርን እንፈልግ እንፈልግ። ቁጥር 10 ላይ እንደዚህ ይላል፣ በበሩ አደባባይ የሚገስጸውን ጠሉ፣ እውነትን የሚናገረውን ምን አደረጉ? ተጸየፉ። ዛሬ የሚገስጽ ማን ነው የሚቀበለው? አበዛ፣ አታከሩብኝ፣ እንደፈለገን እንኑር፣ አንገሰጽ፣ የእኛ አመፅ አይነካ። ነገር ግን እግዚአብሔርን ለመፈለግ እውነት የሚናገረውን ሰው አትጸየፉ፣ ጠሉ ይላል። እዚህ ቁጥር 10 ላይ አሞጽ 5:10 ላይ በበሩ አደባባይ የሚገስጸውን ጠሉ፣ እውነትን የሚናገረው ምን አደረጉ? ተጸየፉ። እውነት ተናጋሪ ተቀባይነት የለውም። በአብያተ ቤተ ክርስቲያን ደረጃ፣ በአገር ደረጃ፣ በብዙ ቤተ እምነቶች እውነት ተናጋሪ አይቀበሉም።
ከዚህ የተነሳ ብዙዎች እውነትን በመናገር መከራ ስለሚበዛባቸው እውነት ከመናገር ተቀላቅሎ እየኖሩ ያሉበት ጊዜ ላይ ነው ያለነው። ወገኔ፣ በህይወት ለመኖር መቀላቀል አያዋጣም። በህይወት ለመኖር ጽድቅን መሸጥ አያዋጣም። በእውነት ለመኖር ፍርድን ማጣመም አያዋጣም። በእውነት በህይወት ለመኖር እግዚአብሔርን ፈልጉ፣ እግዚአብሔርን ፈልጉ፣ እግዚአብሔርን ፈልጉ። ሶስተኛ ነጥብ፣ እግዚአብሔርን ለመፈለግ እግዚአብሔር እንዴት ይፈለጋል? እግዚአብሔር እንዴት በጣም እንድሰሙ እንፈልጋለሁ። እግዚአብሔር እንዴት ይፈለጋል? የድሃውን ንብረትና የድሃውን ንብረት ወይም የድሃውን በግብር ከግብርን ከመዝረፍ፣ ድሃውን ንብረት ከመቀማት፣ የድሃውን ደግሞ በአለ አግባብ የሆነ ግብርን በማስቆረጥ ወይ ቀረጥን በመቀረጥ ከታዘዘው በላይ፣ እግዚአብሔር መንግስት ካስቀመጠው በላይ ከመዝረፍ በመመለስ እግዚአብሔርን እንፈልግ። የድሃውን ቤት የምትቀሙ ይኸውላችሁ፣ በጣም የሚገርም፣ የድሃውን ቤት እየዘረፉ እየቀሙ ብዙ ድሃዎችን እያስለቀሳችሁ በኢትዮጵያ ላይ ያላችሁ ስሙ። ከላይ ጀምራችሁ እስከ ታች ድረስ የተቀመጣችሁ፣ ለህዝብ መቀመጥን ዘንግታችሁ ህዝብን እያለቀሳችሁ ያለ እንዲያለቅሱ የምታረጉት፣ እግዚአብሔር በነዛ ላይ ምን ይላል?